ሰላም፣ እንዴት ናችሁ? የጳጉሜ 3 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛ እናቀርብላችኋለን። ከሰሚር ጋር interview ይኖረናል። ከኤደንና ከብርሃነ መስቀል ጋር ደግሞ አጠር ያለ ቆንጆ ጭውውት እናቀርብላችኋለን። አብራችሁን ሁኑ። ኢንስታግራም የህፃናት የግል መረጃዎችን መብት በመጣስ 405 ዩሮ ተቀጣ። ህፃን ምን የግል መረጃ ኖሮት ነው አሁን 405 ሚሊዮን ዩሮ ድረስ የሚያደርሳቸው? ገንዘቡ ግን ለህፃናቱ ይደርሳቸዋል? እንኩ ይሄ መረጃችሁ ለተሸጠበት ነው ተብሎ ሲከፈላቸው፣ ህፃናቱ ደግሞ እንደዚህ ከሆነ ይኸው ተጨማሪ የግል መረጃ አለን ነው የሚሉት። ህፃናት ግን በለጋ እድሜያቸው ኢንስታግራም ከከፈቱ ሜካፕ ሰሪ የመሆን እድላቸው ከፍተኛ ነው። ፌስቡክ እና ትዊተር ከከፈቱ ደግሞ አክቲቪስት ነው የሚሆኑት። ያው ምርጫው የወላጅ ነው። ጀኒፈር ላውረንስ ከሪፐብሊካን ፓርቲ አስተሳሰብ ወደ ዲሞክራቲክ ፓርቲ መቼና እንዴት እንደተለወጠች አስረዳች። ችግር የለውም እኮ፣ ማስረዳት አይጠበቅብሽም። አልሰማሽም ይሆናል እንጂ እኛ ጋር ለአራት መንግስታት የዘፈነም እኮ አለ። ጀንፈር ግን ገብቷታል። ወደ ባለጊዜው ልቀይር ብላ ነው። የአሜሪካው ቱሪስት በሮማኒያ fountain ገንዳ ላይ ምግብ ሲበላና ሲጠጣ በመያዙ ከተማ በማቆሸሽ በመባል 450 ዶላር ወይንም 450 ዩሮ ተቀጣ። ዶላርና ዩሮ እኩል መሆኑ ከምንም በላይ ለሂሳብ ቀላል ስላደረገልን ተመስገን ብለናል። Fresh መሆን እኮ ችግሩ ይሄ ነው። የግቢ fresh ተማሪም እንደገባ የግቢ አደባባይ ላይ እንዲያደርገው ነበር። ይሄ እኮ አሁን መንገድ ዳር ደግሞ ቢሸና ስቅላት ነበር እኮ የሚፈረድበት። እኛ ጋር አሁን ይሄ ቅጣት ቢመጣ ከቡና በላይ ገቢ ያስገባ ነበር። በቻይና ውስጥ 180 ሜትር የሚረዝም ጥምዝ ህንፃ ዲዛይን በተሳካ ሁኔታ ተጠናቀቀ። ይሄ በእርግጥ የዱባይ አርክቴክት ሲደብረው የሚሰራው ህንፃ ነው። ቻይናዎች እንግዲህ ህንፃዎቻችንን ብቻ ሳይሆን የወሬ መውደድ ባህላችንንም ሰርቀውናል ማለት ነው። የእኛም የመሶብ ህንፃ ሲያልቅ ማስደመማችን አይቀርም። ግን ህንፃ ዞሮ ወሬ እያየ መሆን የለበትም። ዩክሬን ለወራት ዝም ተብሎ የቆየውን በክሪሚያ የነበረውን ፍንዳታ ተኳሽ እኔ ነኝ በማለት ኃላፊነት ወሰደች። ዩክሬን በመጀመሪያ በሩሲያ ወታደሮች በተጣሉ ሲጋራዎች አሳባ እንደነበር ይታወሳል። ዩክሬን እንግዲህ ኃላፊነት መውሰድ ጀመረች ማለት የልብ ልብ እየተሰማት ይገኛል ማለት ነው። ካልጠፋ ነገር ግን በትራፊ ሲጋራ ያሳብባሉ። ይህኔ እኮ አንድ ሲጋራ የሚያጨስ ወታደር በዚህ ምክንያት ተገድሏል። ትላንት በኢትዮጵያ ብሔራዊ ቴሌቪዥን ጣቢያ ወይንም ኢቲቪ ወርልድ በእንግሊዝኛ ቋንቋ የተሰራጨ ፕሮግራም ከፍተኛ መነጋገሪያ ሆኗል። ድሮም እንግሊዝኛ ሲያወራ ሀበሻ ነገር ያበላሻል። እዚህም ላይ እንግዳ ትጠሩ ይሆናል። ይቅር፣ generation to generation የሚሉ ሰዎች እኮ ነው የምናፈራው። ለአቅመ fake news ደረስን ማለት ነው። እንግዲህ ይቅር በሉን፣ አይተነዋል። ኢቲቪ ወርልድ እንግዲህ ለመፈመስ ሌላ ነገር መዘገብ ጀምሮ ይሆናል። ኢቲቪ ወርልድ fake news ብለው ቢወጡብን አሁን ደስታ ነው ሀዘን ነው የሚሰማን? አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። ሩሲያና ቻይና ዶላርን በመተው የየራሳቸውን መገበያያ ለመጠቀም ተስማሙ። እስካሁን በዶላር ነበር የሚግባቡት ማለት ነው። ቀስ ብላችሁ ደግሞ በእንግሊዝኛ ነበር የሚነጋገሩት ትሉናላችሁ። የቻይናም ሆነ የሺጂንፒንግ wallet ውስጥ 1-2 ዶላር አይጠፋም። እዚህ ጀማ ቢያስገቡን ግን አይደብረንም ነበር። ለዚህ አቅም አልደረሳችሁም አይበሉን እንጂ። ከአሜሪካ ጋር ያላቸውን ጸብ ካላስተካከሉ ደግሞ በአሞሌ ጨው መገበያየታቸው የማይቀር ነው።
ሩሲያና ቻይና ዶላር ብቻ ሳይሆን ማክዶናልድ፣ ኬኤፍሲን እና ሱሺንም በመተው ጤናማ ትውልድ የሚፈጥሩ ይመስለኛል። ሩሲያና ቻይና እንደ ድሮ ጊዜ ቢገበያዩ ትርፋማ የሚሆኑም ይመስለኛል። 10 ቻይናውያን በነዳጅ አሊያም 10 ሩሲያውያን በኩንታል ሩዝ መቀያየር ይችላሉ። ይብላኝ ለአውሮፓና ለአሜሪካ፣ እኛስ ለሩሲያም ለቻይናም እናግዛለን። የዋይት ሀውስ ሰዎች ይሄንን ዜና ለጆ ባይደን ባትነግሯቸው፣ ደህና የተሻላቸውን ኮቪድ ባትቀሰቀሱባቸው ጥሩ ነው። እንደዚህ ሲሉ የራሳቸውን እቃ የሚሸጡ አይመስሉም። ከዚሁ ከሰልም አትክልትም ሀሳባችንንም አግዘው ወስደው እንደሚሸጡ እኛም ዘለነስኪም እናውቃለን። የድሃ እንባ ፈሶ አይቀርም።
ከዩክሬን ስንዴ ጭነው ከወጡ 87 መርከቦች ውስጥ 85ቱ ወደ አውሮፓ ሀገራት መጓዛቸው ተገለጸ። 85ቱ ወደዚያ ሲሄዱ ግን የእኛን አንዷን ያህል እንኳን አልተወራላቸውም ነበር። አውሮፓዊ ሴራ ማለት እንግዲህ ይሄ ነው። አስራቱን እንኳን ሳይሰጡን የሚያወሩት ግን ሙሉን እንደሰጡን አድርገው ነው። እንደውም መልሷት። እርግጠኛ ነን የእኛዋ ስንዴ ብቻ ምላሳም ምላሳም ጋዜጠኛ ብቻ ነው የጫነችው። እኛ በዳቦ ቅርጫት ኳስ የምንጫወትበት ጊዜ ሩቅ አይደለም።
እና ለሁለት መርከብ ስንዴ ነው የእኛን የአፍሪካውያንን ስም ሲያብጠለጥሉ የነበረው። እኚህማ 10ሩ መርከብ እንኳን ወደ አፍሪካ ቢገባ አውሮፓውያን በረሃብ አለንጋ እየተገረፉ ነው የሚል መግለጫ ሳያወጡ አይቀሩም። ደግሞ እኮ መርከቦቹ ወደ ኢትዮጵያ ነው የሚገቡት ሲሉ ማመናችን ነው የሚቆጨኝ። እንዴት ለስንዴ ኤክስፖርት እየተዘጋጀን ስንዴ import ልታደርጉ ነው ስንባል አመንን። ግን ከዚህ ጋር በተያያዘ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በምስራቅ የኢኮኖሚ ጉባኤ ላይ ባደረጉት ንግግር ምዕራባውያን ይህንን ያህል ራስ ወዳዶች መሆናቸውን ገልጸዋል። እናም የአፍሪካ ጉዳይ ያሳስበናል እያሉ ኮሽ ባለ ቁጥር በውስጥ ጉዳይ ሳይቀር የሚገቡ፣ በሕይወት እንድንቆይ የሚፈልጉት ሲበሉ እንድናያቸው ነው ማለት ነው። አውሮፓውያኑ በተደብቀው መብላትን በዝግ ስቴዲየም እንደመጫወት ቆጥረውት እንቁልልጭ ሲሉ የጥሬ ዕቃ ምንጭ የሆነችውን አህጉር ይዘን መተኛታችን ያመጣብን ጦስ እንደሆነ ቢገባን ግን ጥሩ ነው ባይ ነኝ።
የለንደኑ ክለብ ቼልሲ አሰልጣኙን ቶማስ ቱልን አሰናበተ። እንግዲህ ሌሎች አሰልጣኝም ከዚህ የሚማሩት ነገር ቢኖር ተጫዋች ሲገዛላቸው ጦስም ይዞባቸው ሊመጣ እንደሚችል ነው። ቡድን ያው እንደ ደጋፊው ነው። ለዚህ ነው ቼልሲ እኮ ውጤት ሲያጣ የእኛም ሰላም ይረበሻል። አሁን ለውበቱ አባተ ኮንትራት ስጡት እንጂ ጥሎ እንዳይሄድ ያሰጋናል። ፌዴሬሽኑ የ15 ቀን እየከፈለ አሰልጣኝ መቅጠር ነው እንደ የፈለገው።
ቼልሲ ግን ከአብራሞቪች በኋላ ይህንን ከመሬት ተነስተው አሰልጣኝ ማሰናበት አልተውም ማለት ነው። አብራሞቪች ግን ለታድ ቦሊ ቼልሲን ከነባር የማባረር እሴቱ ጋር አብረው ነው እንደ ሸጡልን። አሰልጣኝ ቱህል የተሰናበቱት በ2022/23 የውድድር ዓመት በመጀመሪያው የቻምፒዮንስ ሊግ ጨዋታ ከተሸነፉ በኋላ ነው። ቻምፒዮንስ ሊግ ምንድን ነው ብለው የሚጠይቁ ክለቦች አሰልጣኞች ግን አሁንም በስራ ላይ ናቸው። እንግዲህ ተተኪውን አሰልጣኝ በየጨዋታው ቀን ከተጋጣሚው ታክቲክ ይልቅ የታድ ቦሊ mood ማጥናት ሳይኖርበት አይቀርም። የሚያሰናብትና የማያሰናብት ጨዋታ ብሎ ማለት ነው። አሰልጣኙ በቼልሲ ቆይታቸው ቻምፒዮንስ ሊግ፣ ሱፐር ካፕና የክለብ የዓለም ዋንጫ ማንሳት ችለዋል። ይሄ ውጤት እኮ ማንቸስተር እና አርሰናል ውስጥ የሚያኮራ፣ የሚያሸልም፣ እረ እንዲያውም ግንባር የሚያስም ተግባር ነው። ምን ዋጋ አለው? ቡድኑ ለአሰልጣኞቹ ክፉ ማዳም የሆነ ቼልሲ ነው።
የባራክ ኦባማና የባለቤቱ ሚሼል ስዕልም በዋይት ሀውስ ውስጥ መሰቀል ለመታደም ባራክ ኦባማና ሚስቱ በዋይት ሀውስ ውስጥ ተገኝተው መረቁ። መረቁ ስንል ግን ትልቅ ፕሮጀክት እንዳይመስልብን ስዕል ብቻ ነው። ይህንንም ስዕል በትራምፕ ጊዜ ተቋርጦ የነበረ ሲሆን ባይደን አስቀጥለውታል። ቦታ አይበቃንም ብሎ ትቶት ነበር እንዳንል የእሱን ይህንን ስዕል ግን ሰቅሎ ነበር። ትራምፕ ይህንን በመስቀል ከመጨረሻው ራት ጋር ለመመሳሰል እየሞከረ ነው። ደግሞ ምን አለበት የባለቤቱንም አብሮ ቢያደርግ። ከአንድ ጠንካራ ወንድ በስተጀርባ ጠንካራ ሴት አለች የሚለውን አባባል ለመካድ እየሞከረ ነው። እኛ ጋር ግን ቀድመው ግሮሰሪ ቤቶች የድሮ መሪዎችን ፎቶ በተርታ በመስቀል ጀምረውታል።
ባራክ ኦባማና ባለቤቱ ይህ ስዕል እንዲሰቀል መሆን ከሚገባው ጊዜ ተጨማሪ 4 ዓመት መጠበቃቸው ባይቀርም በስተመጨረሻ ምስላቸው የዋይት ሀውስ ግድግዳ ላይ ተሰቅሏል። ኦባማ መቼም ዋይት ሀውስ ድጋሚ ከተመለሱ በኋላ ባይደን የሚከራይ አንድ ክፍል ይኖራል ብሎ መጠየቁ አይቀርም። በዛ ላይ ሚስቱን ስዕል በጣም ከመውደዱ የተነሳ ተነስቶ ስዕሉ ላይ መጠምጠም ነበር የቀረው። ሚሼል ደግሞ እኛ ዛሬ እዚህ መድረስ ከቻለን ራሱን ለሚጠራጠር ማንኛውም ታዳጊ ይህ መማሪያ ሊሆን ይችላል ብላለች። እንዴ፣ የኃይሌን ይቻላል የሚል መፈክር መስረቅ ነበር እኮ የቀራት። ዶናልድ ትራምፕ ይህንን ተከትሎ የእኔም ምስል ይሰቀልልኝ ካለ መቼም ሌሎች የቀድሞ የአሜሪካ ፕሬዝዳንቶች ምስላችን ይውረድ ብለው ተቃውሞ ማሰማታቸው ነው።
ብራዚላዊ እናት ከተለያዩ አባቶች መንታ ልጅ ወለደች። እንደ ቀላል እንዲህ ግን የልጆቹን አእምሮ ሁኔታ ማሰብ ከባድ ነው። በሶስትዮሽ የተወለዱ ልጆች እኮ ናቸው። መንታ ሆኖ በአባት ሲለያዩ ማለት እኮ እንደ መንታ ተመሳሳይ ልብስ እንኳን መልበስ ላይችሉ ማለት ነው። ሁኔታውንም ዶክተሮች heteroparental superfecundation ይባላል ብለውታል። በኑሮ ውድነት ምክንያት መንታ አስረግዞ አንዱን አምኖ አንዱን መካድ ታዲያ እንደ አማራጭ ሊታይ ነው ማለት ነው።
መፍረድ ከባድ ነው። በተወደደ ኑሮ አንደኛው አባት ብቻውን እንዳያሳድግ በማሰብ አንዱን ለአንዱ እንዲያሳድጉ አስባ ነው። መደመርና መተጋገዝ ማለት እስከዚህ ነው። እድሜ ይስጠን እንጂ ዶክተሮች ደግሞ ይቺን ፍንጭ ተጠቅመው ከቴክኖሎጂ ጋር በመታገዝ ከሁለት አባት ሁለት ልጆች በአንድ ጊዜ መውለድ ለሚፈልጉ ሰዎች መፍትሄ አመጣን ሲሉ እናያለን። ተፈጥሮ ሲያዋርድ እንግዲህ እንደዚህ ነው፣ አያማክርም። እኚህ ልጆች ወደፊት መንታነን ግን በአባት አንገናኝም ብለው ለማስረዳት እናታቸውን ብቻ ነው በማስረጃነት ማቅረብ የሚችሉት። በአባት የተለያዩ መንታነን ሲሉ አስባችሁታል? ይሄ እውነት ለጸብ የሚጋብዝ እንጂ ለፍቅር የሚጋብዝ አይደለም።
አብረናችሁ የነበርነው ፍቅርና ኤደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁ ነው።
እኔ የምልሽ የምን ሀገር ቱሪስት ነው?
አሜሪካዊ መሰለኝ።
ይመስላል። ለዛ ነው እንደዚህ ደንታ ቢስ የመሰለው።
ማለት
አታዩም እንዴ እንደ ፈሳም ዝንጀሮ ብቻውን ተገንጥሎ relax ሲያደርግ?
እውነትህን ነው። ዝንጀሮ ባይሆንማ ቢራና ለስላሳ መጠጣት ሲገባው ሙዝ አይበላም ነበር።
ምን አባቱ እያደረገ ነው?
ቆሻሻ እየጣለ እኮ ነው።
Hello mister። Hey, hello mister።
እንዳልሰማ ሆኖ እያላገጠብን ነው። ስማ አንተ።
Oh Jesus!
You here, here, here banana ሃይላንድ ጣልክ።
ምንድን ነው ጥላ የላችሁም? አስደነግጣችሁኝ እኮ ጥላ ቢሶች።
አሜሪካ ሀገር ቅኔ እስከ PhD ድረስ እንደሚሰጥ ባንተ አረጋገጠ።
እስካሁን የተማርኩትን እንግሊዘኛ አሟጠህ ከምታስጨርሰኝ ቀድመህ አማርኛ መናገር እንደምችል አትናገርም?
በቃ እሺ፣ አሁን ምን ልርዳችሁ?
በመዝናኛ ቦታ ላይ ቆሻሻ በመጣል ወንጀል ተከሰሃል።
ምን ታልኩኝ? ሙዝና ሃይላንድ እኮ ነው።
አበባ የነሰነስክ ይመስል ሙዝና ሃይላንድ ነው የጣልኩት ትላለህ? ደፋር።
Sorry በቃ ስላላወቅኩኝ ነው። አይለመደኝም።
እንዳይለመድ ማድረጉን እንኳን ለእኛ ተው፣ ህግ ጥሰሃል፣ ትገባታለህ።
ይቅርታ አልኩኝ አይደል? ካልሆነ ልልከመው።
ይቀመጥ፣ ማስረጃ ይሆናል። ፎሬንሲኮች መጥተው አሻራ እስከሚወስዱ ድረስ ይቀመጣል። በ fountain ገንዳ ላይ ቆሻሻ መጣል 400 ዩሮ ያስቀጣል። በል ተነስ ምራ።
በቃ ይቅርታ አልኩ። ከአሁን በኋላ ውሃም አልጠጣም ሙዝም አልበላም።
ችግር የለውም። እሱን እዛ እስር ቤት ሙዝ አልፎ አልፎ ስለሆነ ችግር የለውም።
እባካችሁ እባካችሁ፣ አንድ ጊዜ እባካችሁ።
ጥፋተኝነትህን ታምናለህ?
ይቅርታ፣ ጥፋተኛ ነህ ተብዬ ስለተከሰስኩኝ ነው እንጂ። ቆይ ግን ውሃ መጠጣት ያስከስሳል?
የጠጡበትን ሃይላንድ ዝም ብሎ መጣል ለሌሎች ተዝናኞች ምንም ደንታ እንደሌለህ ያሳያል።
በቃ ይቅርታሽ።
የልብን አድርሶ ይቅርታ መጠየቅ ለተጎጂዎች የስነ ልቦና ቀውስ እንደመፍጠር ይቆጠራል። አሁን ለጣልካቸው ቆሻሻዎች በአጠቃላይ 405 ዩሮ እንድትቀጣ ፍርድ ቤቱ ወስኗል። ይግባኝ መጠየቅ አይቻልም።
የምከሰሰው ለጠጣሁት ውሃ ነው ለሃይላንዱ ነው ወይስ ለሙዝ ልታችሁ ነው የሚከሰሰው?
ስራችን ስለሆነ ነው የቀጣን።
የኢኮኖሚ ባለሙያ፣ motivational speaker እና በለጋ እድሜው ብዙ በመስራት ላይ የሚገኘውን ሰሚርን ጋብዘነዋል። እንኳን ደህና መጣ።
እንኳን ደህና ቁጭ ብለሽ ጠበቅሽኝ። እኔ የሰራሁትን ብቻ እየተናገርሽ ስንት ዓመት ሞላሽ። እኔ ስታይ እየሰናፍጭ ቅንጣት የምታክል እንኳን ቅናት አያድርብሽም?
ቁጭ ብዬ ስለተቀበልኩህ ቅር አለህ እንዴ? የእንቁጣጣሽ አበባ ስወጣ እገዛልሃለሁ።
ይቺ ሀገር የእኔን የእውቀት ዋጋ ስላልተረዳች ችግር የለም አታስቢ፣ ቅር አይለኝም።
እሺ፣ ጀኒፈር ላውረንስ ከሪፐብሊካን ፓርቲ ወደ ዲሞክራቲክ ፓርቲ እንዴት እንደተለወጠች አስረዳች።
እኔን የሚሰማኝ አጥቼ ነው እንጂ እንዴት ሶሻሊስት ማን ነው Money Heist economist እንደሆንኩኝ አስረድቼ ነበር።
ግን ተዋናይቷ ከሪፐብሊካን ወደ ዲሞክራት መቀየሯ መነጋገሪያ ሆኗል።
ምን ያነጋግራል? ሰው ሃይማኖት ይቀይር የለ እንዴ? እኔ አሁን በፊት ራስተፋሪያን ነበር እምነቴ። አሁን ግን ወደ ቡዲስት ቀየርኩ።
እንዴት? ሲጀመር ኢትዮጵያዊ የሆነ ቡዲስት ምናምን ታመልካለህ?
ለየት ለማለት ብዬ ነው።
ይቅርታ፣ ወደ ጉዳያችን እንለፍ። ጀኒፈር ላውረንስ ከሪፐብሊካን ወደ ዲሞክራቲክ እንዴት እንደተለወጠች ነው ያስረዳችሁ።
ዲሞክራቲክ፣ ሪፐብሊክ፣ ዩኤስኤድ ሁሉም አንድ ነው።
ማለት?
ሁሉም ሩሲያ ላይ ማዕቀብ ይጥላሉ። ትራምፕ ዲሞክራት ነው፣ ባይደን ደግሞ ሪፐብሊካን ነው።
ምን አገናኛቸው?
ይህንን ለመረዳት ኢትዮጵያዊ መሆን አለብሽ።
ተዋናይቷ ይሄ ብቻ ሳይሆን በቅርቡ ከሊዮናርዶ ዲካፕሪዮ ጋር እኩል መከፈል በነበረበት ፊልም ላይ እሷ ሴት በመሆኗ 5 ሚሊዮን ዶላር አንሶ እንደተከፈላት ገልጻለች።
5 ሚሊዮን ዶላር ያነሰ ተከፈላት? ታዲያ ፓርቲ ጋር ከመሄድ ፌሚኒስት ጋር ብትሄድ እኮ አሪፍ ይከፈላት ነበር።
ግን ሊዮናርዶ ዲካፕሪዮ ማን ነው?
አሜሪካዊ ተዋናይ ነው።
አውቀዋለሁ። እሱ ከሪፐብሊካን ወደ ዲሞክራት ለመደገፍ ያበቃው ምክንያት ተናግሯል።
እሱ ደግፋለሁም እቃወማለሁም አላለም።
ስለዚህ 5 ሚሊዮን ዶላር ለእሷ መቀነሱ ትክክል ነው። እሷ ደግሞ ሴት አርቲስት ነች። ተፍ ተፍ ብላ ምን ያህል እንደምታገኝ ላንቺ አልነግርሽም።
ጄኒፈርም ዲካፕሪዮም እኩል አይደሉም እያልክ ነው?
ቆይ፣ ጄኒፈርና ዲካፕሪዮ እኩል እንዲከፈላቸው መንታ መሆን አለባቸው እንዴ? ወንድ ተዋናይ ስትሆኚ በላብሽ ነው የምታገኘው። ይህንም በመናገሬ አሜሪካ ያሉ ሴት አርቲስቶች የሚከፉብኝ አይመስለኝም።
ይቅርታ ተመልካቾቻችን፣ ይሄ የእኛ አስተሳሰብ አይደለም። እደግመዋለሁ፣ የእኛ ዓላማ አይደለም።
እች ሴትዮ ግን ከኔ ጋር ልትከራከሪ ነው እንዴ ጠራሽኝ?
ስለ እሱ አላወቅኩም።
ስለዚህ ጠብ እፈልጋለሁ እያልሽ ነው? ጠብ እጄን ልሰብስባ።
ይኸውልህ ሰሚር፣ ጄኒፈር ፓርቲ ቀየረች እያልኩ ነው። ይሄንን ደግሞ ወዴት ነው? Interview ስ?
ጄኒፈር መታ ትጨርሰው።
ይቅርታ፣ ከ motivational speaker ጋር የነበረን ቃለ መጠይቅ በግልፍተኝነት ተጠናቋል።
ጄኒፈርን የምታውቋት በአስቸኳይ እንድትደውልልኝ ንገሯት።